ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ባደረገው የሁለተኛ ሩብ ዓመት የበጎ ፈቃደኞች ስብሰባ ላይ የነበሩትን አጠቃላይ መረጃዎች ከብዙ በጥቂቱ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ስብሰባውን በመምራት ንግግር አድርገው ያስጀመሩት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሲሆኑ የዕለቱን አጀንዳም እንዲሁ እንደሚከተለው አቅርበዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ በየሩብ ዓመቱ በየሶስት ወሩ እንድንገናኝ የፈቀደልን ልዑል አምላካችን ክብር ምስጋና ይድረሰው። ሁለተኛ ሩብ ዓመት አሁን ስብሰባ አድርገናል ማለት ነው። የመጀመሪያው አጀንዳ ያለፈውን ቃለ ጉባኤ አንብቦ ማጽደቅ ነው። ሁለተኛው አጀንዳ የሶስት ወር ሪፖርት ነው። ሶስተኛው አጀንዳ በሪፖርቱ ዙሪያ እና በልዩ ልዩ ጉዳዮች ላይ ተወያይቶ የስብሰባው ፍጻሜ ይሆናል ማለት ነው።
በቅድሚያም በአንደኛው ሩብ ዓመት የተያዘው ቃለ ጉባኤ እንደሚከተለው ቀርቧል። ተከታተሉን።
በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር የስራ አስፈጻሚና የበጎ ፈቃደኛ ኮሚቴ አባላት የስብሰባ ቃለ ጉባኤ። የስብሰባው ሰዓት ከቀኑ በ9 ሰዓት። የስብሰባ ቦታ በማህበሩ ጽሕፈት ቤት። በስብሰባው ላይ የተገኙ አንደኛ የስራ አስፈጻሚ ኮሚቴ አባላት፣ ሁለተኛ የበጎ ፈቃደኛ ኮሚቴ አባላት። የስብሰባው አጀንዳ አንደኛ ያለፈውን ቃለ ጉባኤ አንብቦ ማጽደቅ፣ ሁለተኛ የሶስት ወር ሪፖርት ማድመጥ፣ ሶስተኛ ውይይት ማካሄድ፣ አራተኛ ልዩ ልዩ ጉዳዮች ካሉ መወያየት ይሆናል። በቅድሚያ የዕለቱ ስብሰባ በጸሎት ተከፍቷል። በመቀጠልም በተያዘው የመጀመሪያ አጀንዳ መሰረት ያለፈው በ14 11 2016 ዓ.ም የበጎ ፈቃደኞችና ስራ አስፈጻሚ ኮሚቴ የስብሰባ ቃለ ጉባኤ በንባብ ቀርቦ በሙሉ ድምጽ በፊርማ ጸድቋል። በሁለተኛ አጀንዳ መሰረት የሶስት ወር የስራ ክንውን ሪፖርት ከሐምሌ 1 ቀን 2016 ዓ.ም እስከ መስከረም 30 2017 ዓ.ም የአንደኛ ሩብ ዓመት የስራ ክንውን ሪፖርት በንባብ ቀርቧል። ሪፖርቱ ያካተተውም አንደኛ አባላትን በተመለከተ፣ ሁለተኛ የስራ አስፈጻሚ አባላት አገልግሎትን በተመለከተ፣ ሶስተኛ የበጎ ፈቃድ አገልጋዮችን በተመለከተ፣ አራተኛ በጽህፈት ቤት በኩል የተከናወኑ ስራዎች፣ አምስት የስብከተ ወንጌል አገልግሎትን በተመለከተ፣ ስድስት የሚዲያ ስርጭትን በተመለከተ፣ ሰባት በተለያዩ አህጉረ ስብከት ስር የሚገኙ አድባራትና ገዳማት ያትርሱኝና ልዩ ልዩ የተደረገውን ድጋፍ በተመለከተ፣ ስምንት በቤት ለቤት ድጋፍና እንክብካቤ ለሚደረግላቸው አረጋውያን በተመለከተ፣ ዘጠኝ ለችግረኛ ወገኖች ጊዜያዊ እርዳታ የተደረገውን ድጋፍ በተመለከተ፣ 10 መንግስታዊ ለሆኑና መንግስታዊ ላልሆኑ ማህበራት የተደረገውን ድጋፍ በተመለከተ፣ 11 በአስተዳደርና ማህበራዊ ጉዳይ ኃላፊ የተከናወኑ ስራዎችን በተመለከተ፣ 12 በመዝገብ ቤትና ንብረት ክፍል የተከናወኑ ስራዎች፣ 13 በንብረት ክፍል የተከናወኑትን በተመለከተ፣ 14 የህትመትና ማስታወቂያን በተመለከተ፣ 15 በሂሳብና በጀት ክፍል የተከናወኑ ስራዎች፣ 16 የማህበሩን ገቢና ወጪ በተመለከተ፣ 17 ያጋጠሙ ችግሮችና የተወሰደውን መፍትሄ፣ በመጨረሻም የሂሳብ ክንውን መግለጫውን በዝርዝር በሰንጠረዥ ተያይዞ በንባብ ቀርቧል። በሶስተኛ አጀንዳ መሰረት የውይይቱን አጀንዳ ኢንጂነር ጤናው ዘውዱ ሲገልጹ ባለፈው ወር የነበሩብንን ክፍተቶች እንዲሁም በሩብ ዓመቱ የተከናወነውን የሪፖርት አፈጻጸም ላይ ያላቸውን ሀሳብ እንዲሰጡ እንዲሁ ለቤቱ ክፍት አድርገዋል። አቶ ዳንኤል በርሄ በገንዘብ አሰባሳቢ በኩል እኔ ምክትል ሰብሳቢ ነኝ፣ ሰው እንዲሰጠኝ ብዬ እስካሁን አልተሰጠኝም። ከተመረጡት አባላትም ጋር ተደዋውለን አልተሰበሰብንም። በበጎ ፈቃደኝነት የሚተባበሩን ሰዎች ወሩ ሲደራረብባቸው መክፈል አይችሉም። በወር ሁለት ጊዜ ተብሎ ነበር። በአንደኛው ባይሆን በቀጣዩ እናገኛቸዋለን። ሰዎች በአካል ተገኝተው መቀስቀስ ይፈልጋሉና በአካል ተገኝተን ብንሰበስብ ይሻላል። ነገር ግን ብቻዬን ስለማልችል ለዚህ አሁንም በድጋሚ መፍትሄ ቢሰጠኝ ብለው ላነሱት ጥያቄ መምህር ገብረ ኪዳን ምላሽ ሲሰጡ ከፍልሰታ ሱባኤ በኋላ እንዲኬድ ተወያይተን ሁለት ሄደናል። አንደኛውን ጊዜ ዝናብ ስለነበር በሌላው ቀን ሄደን ዳንኤልን አላገኘነውም። በመሆኑም በዝናብ ምክንያት በትክክል ልንሰበስብ አልቻልንም። በሰላማዊት በኩል ድጋፍ አድራጊዎቹ የሚገኙበት ሰዓትና ከዚህ ተወክሎ የሚሄዱ ሰዎች ሰዓት አልተጣጣምም። ስለሆነም በደንብ አባላቶቹን የሚያውቅ ሰው ተመድቦ እየዞሩ የሚሰበስቡ እንዲሆኑ ቢደረግ፣ የመውጫ መግቢያ ሰዓታቸው የሚታወቅ ባለመሆኑም በሄድንበት ወቅት ልናገኛቸው አልቻልንም በማለት ምላሽ ሰጥተዋል። ሊቀ ትጉሃን መምህር ገብረ መስቀል ከላይ ለተነሳው ሀሳብ ምላሽ ሲሰጡ ማህበሩን ለማገዝ ለተመዘገቡት ለእያንዳንዳቸው ደብዳቤ ተዘጋጅቶ የምስጋና ደብዳቤ እንዲላክላቸው ይደረጋል።
ትልቁ የኛ ፍላጎታችን ሳይፈልጉ እንዲረዱን ማድረግና ብር መሰብሰብ ሳይሆን ሰውን የምንፈልገውና ምን እንደምንሰራ እንዲያውቁ በመስጠታቸውም የነፍስ ዋጋ አግኝተው እንዲድኑ ነው የምንፈልገው። ስለዚህ ማህበሩ የሚሰራውን ስራ እወቁልን በማለት የማህበሩን ዓላማ እንዲገባቸው መጽሐፍቶችን ስጧቸው፣ ይረዱትና ይወቁት፣ ከተረዱትና ከገባቸው ይመጣሉ በማለት ገልጸዋል። ወይዘሮ ሽፍን ወርቅ ሲገልጹ አባል ለመሆን ዝግጁ ሆኛለሁ፣ ከዳንኤል ጋርም የሚፈልገውን ለማድረግ በአካል ተገኝቼ ለመስራት ፈቃደኝነቴን ሰጥቻለሁ ብለዋል። አቶ ተገኝ ንጉሴም እንዲሁም ሲገልጹ ባለፈው ወር ላይ በአካል ተገኝቼ ለመስራት እንደማልችል ተናግሬ ነበር። አሁን ግን ስራው ቀለል ስላለኝ ከባለቤቴ ጋር በመሆን በወር ሁለቴም ቢሆን ተገኝተን ኮሚቴዎቹ በማገዝ እናገለግላለን በማለት ፈቃደኝነታቸውን ገልጸዋል። ወይዘሮ እናቱን ሲገልጹ እኛ አምስት ኮሚቴ ሆነን የተመደብነው። አባላቱ በደስታም ሆነ በሀዘን ተገኝተን እናጽናናለን፣ እንመጣለን። እዚህ ካለው መካከል ግን እኛ ከመረጃው ራቅ ያልን ስለሆነ ለመረጃው ቅርብ የሆኑት ወይዘሮ አባይነሽና አቶ ተመስገን ዘበርቃን እንዲጨምሩልን በማለት ጥያቄያቸውን ያቀረቡ ሲሆን ሁለቱም የተጠቀሱ ሰዎች ፈቃደኛ በመሆናቸው ተጨምረውላቸው አብረው እንዲሰሩ በማለት በሙሉ ድምጽ ተወስኗል። አቶ ፈቃዱ ሀሳባቸውን ሲሰጡ የቀረበው ሪፖርት በጣም በጥሩ ሁኔታ ቀርቧል። እኔ መጠየቅ የምፈልገው ከዚህ በፊት ለተማሪዎች ድጋፍ ሲደረግ ነበር። በአሁኑ ግን ሪፖርቱ ላይ አልቀረበም። ለምንድን ነው? እንዲሁም የቤት ለቤት እድሳት ላይ በበጀቱ ላይ ካልተያዘ በጀቱ እንዴት ሊካካስ ታስቦ ነው የቀረበው በማለት ጥያቄያቸውን አንስተዋል። ላቀረቡት ጥያቄም ሊቀ ትጉሃን ምላሽ ሲሰጡ ተማሪዎቹን በተመለከተ በለሚ ወረዳ ለሚገኙ ተማሪዎች በብፁዕ አቡነ ቀውስጦስ ጥያቄ መሰረት 2000 ደብተርና እርሳስ በመላክ ድጋፍ አድርገናል። ይህንንም ስራችንን ቀርጸን ለሚዲያ ያቀርበናል። የቤት ለቤት እድሳቱ በጀት ላይ ተቀምጦ ነበር፣ በኮምፒውተር ስህተት ስላልቀረበ ነው፣ ይያያዛል በማለት ምላሽ ሰጥተዋል። ሚዲያን አስመልክቶ አቶ አሸናፊ አፈወርቅ ሲገልጹ ወደ ሚዲያ ከመግባታችን በፊት ቃለ ጉባኤው ግልጽ ያለ በመሆኑ የነበረም ያልነበረም ሰው ቢሰማው በግልጽ ስለተቀመጠ እናመሰግናለን። ሪፖርቱን በተመለከተ ግን ካለፈው ዓመት ጋር ሲነጻጸር በጣም በብልጫ ስለሚያሳይ ማህበሩ እድገት ላይ መሆኑን ያመለክታል። ቤተ ክርስቲያናትን በተመለከተ ማህበሩ ወጪያቸውን በመሸፈን እየሰራ ይገኛል። ይህም በግልጽ እየተቀመጠ ነው። ዩቲዩቡን በተመለከተ አሁን award አግኝተናል። ምን ያህሎቻችን ግን share በማድረግ ለሌሎች በማጋራት እየተጠቀምን የሚለውን እንድናይ፣ ከዚህ ጋር ተያይዞ ተደጋጋሚ ሰዎች ባይቀርቡ የሚለውን ጥያቄ ለመመለስ እሱን ለመቅረፍ የተለያዩ ፕሮግራሞችን ለማዘጋጀት ጥረት አድርገናል። የቀረጻዎች ጥራት እንዲጨምር በፊት ተቋርጠው የነበሩ ፕሮግራሞችን አስተካክለን በጥራት ለመቀጠል እያስተካከልን እንገኛለን በማለት ሀሳባቸውን ሰጥተዋል። ሊቀ ትጉሃን መምህር ገብረ መስቀል በቴሌቪዥን ለአንድ ደቂቃ ማስታወቂያ ለመናገር 25 ሺ ብር ይከፈላል። ፕሮግራም ለመስራት ደግሞ በእጥፍ ጨምሯል። እንደ በጎ ፈቃደኛ ማህበሩ የሰራውን ሪፖርት ላይ ቢቀመጥ ጥሩ ነው። ቤተ ክህነቱ በማህበራት ምዝገባ 16 ስራ አስፈጻሚዎችን ከስራ አስኪያጁ ጋር በመሆን ስብሰባ አድርገናል። በዚህም ሁለት የምስክር ወረቀቶችን አግኝተዋል። እስካሁን ፕሮግራም ለማቅረብ 30 ሺ ብር እንከፍል የነበረ ሲሆን ከዚህ በኋላ ግን 50 ሺ ብር እንድንከፍል ተደርጓል። ስለዚህ ሁላችሁም መልእክቶችን ብናስተላልፍ share በማድረግ የበለጠ ለሁሉም ቦታዎች ላይ ለመድረስ ድጋፍ ይሆነናልና ሁላችሁም ብትሳተፉ መልካም ነው። በዚህ ላይ አስተያየት ካላችሁ ብትሰጡ በማለት መድረኩ ለውይይት ክፍት አድርገዋል። መምህር ዳንኤል እውነት ለመናገር ከዚህ በፊት ተገኝቼ ወደፊት በስራዎች ላይ ተሳትፌ አስተያየት ብሰጥ ይቀለኛል። ለማንኛውም ግን ቤት ብንሰራ ገንዘብ ብንሰበስብ ተከትሎን የሚሄድ የለም። ሰው መንገድ ሲሄድ ስንቅ ይዞ ይሄዳል። በስንቁ ምክንያት ብዙ መንገድ ያስኬደናል። እኛም በመድረክ ላይ አባላት እንዲመዘገቡ፣ መጻሕፍት እንዲሸጡ መግለጫዎችን እናጋራለን። በቀጣይ በበጎ ስራ ተሳትፌ የበለጠ እናገራለሁ። አመሰግናለሁ ብሏል። መምህር መሪሁን እዚህ ቦታ ላይ ተገኝቼ እንድማር ስላደረጋችሁኝ አመሰግናለሁ። የተሰራውና የተደረገው እዚህ ቦታ ላይ ግልጽና ግልጽ ነው። ችግረኞችንም በማገዝ ትልቅ ስራ እየሰራ ይገኛል። በመጽሐፍ እንጨት ያቀረበ ውሃ ያቀበለ ዋጋውን ያገኛል ይላልና ተባርካችሁ አጥር እስከ መትከል ድረስ የምታደርጉት ትጋት ያበረታልና እግዚአብሔር መልካሞችን እንደናንተ ያብዛልን እላለሁ በማለት እላለሁ አመሰግናለሁ ብለዋል። መምህር ሀረጋዊም ሲገልጹ ከመስማት ማየት ይበልጣል። የበጎ አድራጎቱን ስራ ሲሰራ ብቻቸውን የተሸከሙ ይመስለኝ ነበር። ነገር ግን በዚህ መልክ ተጠናክሮ የቆመ አልመሰለኝም። ያልሮጠ አይቀድምምና ለመሮጥ ጀምረን እንድንፈጽመው እግዚአብሔር ይርዳን። ለበረታችሁ እግዚአብሔር ስሙ የተመሰገነ ይሁን። የሰማነውንም ሪፖርት ለወደፊት የሚያበረታታ ስራ ነው። እግዚአብሔር ሰላማችንን ሰጥቶን ስራን ሰርተን መንግስቱ እንድንወርስ መልካም ፈቃዱ ይሁንልን በማለት ሀሳባቸውን ሰጥተዋል። ልዩ ልዩ ጉዳዮች በሚለው አጀንዳ ላይ ሊቀ ትጉሃን ሲገልጹ የዓመቱን የድግስና የዝክር ቀኖችን በአራት ከፍለነዋል። የጽዋ ማህበርና የንግስ መርሃ ግብሮች አሉ።
የዝክሩም የንግሱም በአንድ ላይ ተሰብስቦ እንዲዘከር፣ ሁሉም ለዝክር ለንግስ ተብሎ ለየብቻ ገንዘብ እንዳይሰበሰብ፣ ጠቅላላ 19 የጽዋ ማህበራት ተረዳርተውና ተጋግዘው በመለመን እንዲዘክሩ፣ ዝክሩን ዘክረው የተረፋቸው ገንዘብ ካለ ለማህበሩ በደረሰኝ ገቢ እንዲያደርጉ፣ ከዚህ በኋላ በአራቱም ሩብ ዓመት ውስጥ የተቀመጡት የዝክርና የንግስ በዓላት የሩብ ዓመታቸውን ዝክር ዘክረው ጨርሰው ሲወጡ ለገዳሙ በደረሰኝ ገቢ እንዲያደርጉ በሰፊው መግለጫ ሰጥተዋል። ሌላው ይሄ ማህበር የሚቀጥለው ዓመት ኤግዚቢሽን ያደርጋል። ይህም በቤተ ክህነት አዳራሽ ውስጥ ይሆናል። በርካታ አባቶችና ምዕመናን እንዲጎበኙትም ይደረጋል። ስለዚህ እንዴት ማስታወቂያ ይዘጋጅ የሚለውን ስናይ ገብረ መስቀልና ማህበራቱ በሚል ርዕስ የሚዘጋጅ ሲሆን ለዚህ ኤግዚቢሽን ፖስተሮች፣ መጽሔቶች ይዘጋጃል። ይህንን የሚያስፈጽሙ ከዚህ ኮሚቴ እንዲመረጥና የዚህ ስራ ለትምህርትና ስልጠና ክፍሉ ቢሰጥ በመምህር ገብረ ኪዳን በመሪነትና በአስተባባሪነት ከቤተ ክህነቱም ሁለት ሰዎችን በመጨመር እንዲሰሩት ቢሰጣቸው የሚል ሀሳብ አቅርበዋል። ከኮሚቴዎች ውስጥም አንደኛ ኢንጂነር ያሬድ በቴክኒክ ጉዳይ፣ ሁለተኛ አቶ ተመስገን ዘበርጋ መረጃዎችን ለማግኘት እነዚህ ተጨምረው ቢሰሩና መጽሔቱና ፖስተሩን በርትታችሁ እንድታቀርቡ የሚል ሀሳብ ሰጥተዋል። ቤቱን በዚህ ላይ ተወያይቶበት ሀሳብ እንዲሰጥ መድረኩን ክፍት አድርገዋል። መምህር ገብረ ኪዳን ሲገልጽ በጎ ሀሳብና የሚደገፍ ነው። ነገር ግን እንዲሁ የሚታይ ሳይሆን በዚህ ስራ ላይ ልምዱና ሙያ ያላቸውን ሰዎች ከውጭም በማስተባበር እንዲሰራ ለማድረግ ኤግዚቢሽን አዘጋጅተው የሚያውቁ ማህበራትን በማወያየትና በስፋት ታይቶ ቢሰራ በማለት ሀሳብ ሰጥተዋል። ሊቀ ትጉሃን መምህር ገብረ መስቀልም ይህ የትምህርትና ስልጠና ክፍሉ ባለቤት ሆኖ እንድትሰሩት፣ ነገር ግን እናንተን መንገዱን ሊያሳያችሁ የሚችሉ ሰዎችን ላገናኛችሁ እችላለሁ ብሏል። መምህር ዳንኤልም ሲገልጹ የመምህር ገብረ ኪዳን ሀሳብ ደግፋለሁ። እነርሱ መረጃውን አቅራቢ ይሆናሉ እንጂ ልምዱ ኖሯቸው ላይሰሩ ስለሚችሉ እነርሱ በአርትዖት ሊያግዙት ይችላሉ። ከነበሩበት ጊዜ ጀምሮ ሀሳብ መስጠት የሚችል ሰው ቢኖርና ቢያግዛቸው ግን መልካም ነው ላለው ብሏል። አቶ አሸናፊም እንዲሁ አሁን የተመረጡት ኮሚቴዎች እንዳሉ ሆኖ ለዚህ ግብዓት የበለጠ በማቅረብ የሚረዳቸው ከሚዲያው አንድ ሰው ቢጨመር የሚል ሀሳብ አቅርበዋል። የዚህን የሚዲያ ስራ ሁሉም የሚሰሩት ሲሆን እንደ ሚዲያ ክፍሉ ግን አቶ ምንተስኖት እንደ ኮሚቴ ሆነው ይገባሉ በማለት ምላሽ ተሰጥቶበታል። ኢንጂነር ያሬድ ሀሳብ እንዲሰጡ ተጠይቀው እግዚአብሔር በፈቀደው እንሰራለን በማለት ፈቃደኝነታቸውን ገልጸዋል። አቶ ተመስገን መረጃው ከዚህ ቀደም የተሰናዱ መረጃዎች ስላሉ ከነዛ ውስጥ አውጥተን መስጠት ነው። ባለሙያው በሙያው የስራውን ሂደት ተከትሎ ይሰራዋል። ስለዚህ ስራውን ለመስራት በፈቃደኝነት ተቀብለነዋል ብለዋል። በመጨረሻም ይህንን ኃላፊነት ትምህርትና ስልጠና ክፍሉ እንዲወስደው በሙሉ ድምጽ ተወስኖ ጸድቋል። ኢንጂነር ጤናው ሲገልጹ ማንኛውም ድርጅት የሰራውን ስራ ለብዙዎች ሂደቱን ለማሳየት ኤግዚቢሽን ማዘጋጀት ትልቅ መርሃ ግብር ነው። ስለዚህ ብዙዎች የማህበሩን ስራ በስፋት እንዲያውቁት ይሆናል። እስካሁንም መዘግየቱ አግባብ ያልነበረ ቢሆንም ከኮሚቴዎቹ ጎን በመሆን ለመስራት ፈቃደኛ ነኝ ብለዋል። በመጨረሻም ተጨማሪ ሀሳብ ባለመኖሩ የዕለቱ ስብሰባ ከምሽቱ በ1 ሰዓት በጸሎት ተጠናቋል።
ከሪፖርቱ መካከል የሁለተኛ ሩብ ዓመት የሂሳብ መግለጫ ቀርቧል። እርሱንም እንደሚከተለው አቀረብንላችሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ማህበር ከጥቅምት 1 2017 እስከ ታህሳስ 30 2017 ዓ.ም የሂሳብ ክንውን መግለጫ፣ የእቅድ ዝርዝር፣ የሩብ ዓመት እቅድ፣ የሩብ ዓመት ክንውን በፐርሰንት መግለጫ ይላል። የገቢ ዝርዝር 1 ከቋሚና ከእድሜ ልክ ጽዋ ማህበር አባላት ወርሃዊ ክፍያ የሩብ ዓመት እቅድ 200 ሺህ፣ የሩብ ዓመት ክንውን 142,235 በፐርሰንት 71.3%። 2 ከምዕመናን በገቢ ማሰባሰቢያ ፕሮግራም የሚገኝ ገቢ የሩብ ዓመት እቅድ 2 ሚሊዮን፣ የሩብ ዓመት ክንውን 1,888,780.80 በፐርሰንት 94.4%። 3 ከማህበሩ ደጋፊዎችና ተባባሪዎች ከሚገኝ ገቢ የሩብ ዓመት እቅድ 1,162,500፣ የሩብ ዓመት ክንውን 1,215,000 በፐርሰንት 96.7። ከሚዲያ አገልግሎት የሚገኝ ድጋፍ የሩብ ዓመት እቅድ 300 ሺህ፣ የሩብ ዓመት ክንውን 287,240.21 96%። 5 ከልዩ ልዩ የሚገኝ ገቢ የሩብ ዓመት እቅድ 200 ሺህ፣ የሩብ ዓመት ክንውን 18,800 በፐርሰንት 9.4። ባለው ወቅታዊ የሀገራችን ሁኔታ እንደተፈለገ እንቅስቃሴ ባለመደረጉ ተጨማሪ ልዩ ልዩ ገቢዎች ለማግኘት አልተቻለም። 6 ወለድ 955.74። ጠቅላላ የገቢ ድምር የሩብ ዓመት እቅድ 4,055,625፣ የሩብ ዓመት ክንውን 4,104,934.32 በፐርሰንት 101። የደጋፊዎች ገቢ በመጨመሩ። ቀጥተኛ የወጪ ዝርዝር የትምህርትና ስልጠና አገልግሎት የሩብ ዓመት እቅድ 300 ሺህ ይላል። 1 ለስብከተ ወንጌል አገልግሎት ማካሄጃ ለነዳጅ በአመት ለ300 ጊዜ አገልግሎት ለመስጠት የሩብ ዓመት እቅድ 60 ሺህ፣ የሩብ ዓመት ክንውን 82,524 በፐርሰንት 137.5። መግለጫ የሰርቪስ መለዋወጫ እቃዎች ዋጋ በመጨመሩ። 1 2 ለ48 ጊዜ በቴሌቪዥን ለ144 ጊዜ በዩቲዩብ የስብከት አገልግሎት ለመስጠት የሩብ ዓመት እቅድ 37,500፣ የሩብ ዓመት ክንውን 130,000 በፐርሰንት 346%። ከበጀት ዓመቱ የተያዘው ክፍያ በመጨመሩ። 1 3 ከ120 ካህናትና መነኮሳት ስልጠና ለመስጠት ለ120 ካህናትና መነኮሳት ስልጠና ለመስጠት የሩብ ዓመት እቅድ 125,000፣ የሩብ ዓመት ክንውን 27,165.75 በፐርሰንት 21%። መግለጫ የጽህፈት መሳሪያ ብቻ የተደረገ ድጋፍ በመሆኑ። 1 4 ለሰራተኞች ስልጠና ለመስጠት የሩብ ዓመት እቅድ 37,500፣ የሩብ ዓመት ክንውን 15,311 በፐርሰንት 40.8%። መግለጫ ለአንድ ሰራተኛ አንድ ጊዜ ብቻ የተከፈለ በመሆኑ። 1.5 በመንፈሳዊ ኮሌጅ ለሚማሩ 12 ደቀ መዛሙርት የስፖንሰር ክፍያ የሩብ ዓመት እቅድ 30 ሺህ፣ የሩብ ዓመት ክንውን 44,500 በፐርሰንት 148.33። መግለጫ የሴሚስተር ክፍያ የተከፈለ በመሆኑ። 1 6 ለመንፈሳዊ ኮሌጅ ተማሪዎች ማስመረቂያ የሩብ ዓመት እቅድ 10 ሺህ፣ የሩብ ዓመት ክንውን የለም፣ በፐርሰንት የለም። መግለጫ በመጨረሻ ሩብ ዓመት ብቻ የሚከናወን ስለሆነ። 2 የህትመት አገልግሎት እቅድ የሩብ ዓመት እቅድ 100 ሺህ ነው። 2 1 ለመጽሐፍ፣ ለመጽሔት፣ ለማስታወቂያና ልዩ ልዩ የህትመት አገልግሎት ለመስጠት የሩብ ዓመት እቅድ 100 ሺህ፣ የሩብ ዓመት ክንውን 179,734.50 በፐርሰንት 179.8። መግለጫ የዋጋ ግሽበት በመጨመሩ። የገዳማትና የአብነት ትምህርት ቤት ድጋፍን በተመለከተ የሩብ ዓመት እቅድ 543 ሺህ። 3 1 ለ60 ገዳማት ድጋፍ ለማድረግ የሩብ ዓመት እቅድ 300 ሺህ፣ የሩብ ዓመት ክንውን 627,057.50 በፐርሰንት 209.2። መግለጫ ለገዳማት የተደረገው የመቋቋሚያና ራሳቸውን የሚችሉበት የድጋፍ አይነት በመሆኑ። 3 2 ለ8 የአብነት ትምህርት ቤት ድጋፍ ለማድረግ የሩብ ዓመት እቅድ 243 ሺህ፣ የሩብ ዓመት ክንውን 70,011.50 በፐርሰንት 28.8። መግለጫ ድጋፉ ለአንድ አብነት ትምህርት ቤት ብቻ የተደረገ በመሆኑ። 4 አዳዲስ ለሚተከሉና ለሚታደሱ አብያተ ክርስቲያናት ድጋፍ የሩብ ዓመት እቅድ 750 ሺህ። 4 1 ለ80 አዲስ ለሚሰሩና ለሚታደሱ አብያተ ክርስቲያናት በገንዘብ፣ በማቴሪያል፣ በሚዲያ በማስተዋወቅ ድጋፍ የሚሰጣቸው የሩብ ዓመት እቅድ 750 ሺህ፣ የሩብ ዓመት ክንውን 1,267,499.50 በፐርሰንት 169። መግለጫ ለ12 አዳዲስ አብያተ ክርስቲያናት የተደረገ ድጋፍ። 5 የመቋቋሚያና የሙያ ስልጠና ድጋፍ የሩብ ዓመት እቅድ 300 ሺህ። 5 1 ለ60 ሰዎች ማቋቋሚያና የሙያ ስልጠና ድጋፍ ለመስጠት የሩብ ዓመት እቅድ 300 ሺህ፣ የሩብ ዓመት ክንውን 96,040.25 በፐርሰንት 32። መግለጫ ለአራት ሰዎች የተደረገ ድጋፍ። 6 የቤት ለቤት ድጋፍና እንክብካቤ ለአረጋውያንና ለአካል ጉዳተኞች ድጋፍ የሩብ ዓመት እቅድ 462 ሺህ። 6 1 ለ64 አረጋውያንና የአካል ጉዳተኞች ድጋፍ ለመስጠት የሩብ ዓመት እቅድ 72 ሺህ፣ የሩብ ዓመት ክንውን 84,480 በፐርሰንት 117.3። መግለጫ ለ64 አረጋውያን የተደረገ ድጋፍ በመጨመሩ። 6 2 ተረጂዎቹ ሲያርፉ ለቀብር ማስፈጸሚያ የሚውል የሩብ ዓመት እቅድ 6000፣ የሩብ ዓመት ክንውን የለም፣ በፐርሰንት የለም። መግለጫ ሁሉም በሕይወተ ስጋ ስላሉ። 7 በአበይት በዓላት የነዳያን የምሳ ግብዣና የችግረኛ ወገኖች ድጋፍ የሩብ ዓመት እቅድ 680 ሺህ። 7 1 በዓመት ለሶስት ጊዜ በአበይት በዓላት ለ400 ዝቅተኛ ኑሮ ውስጥ ለሚገኙ ወገኖች የዓመት በዓል ሙያ ድጋፍ ለማድረግ በፐርሰንት 31.5። መግለጫ ለ100 ሰው የተደረገ ድጋፍ። 7 2 በዓመት ለአራት ጊዜ በአዲስ ዓመት፣ በጌታ ልደት፣ ገና፣ በጌታ ትንሳኤ፣ ፋሲካና ሐምሌ 7 ለቅድስት ሥላሴ ለሚደረገው የነዳያን ግብዣ የሚውል የሩብ ዓመት እቅድ 140 ሺ። 7.3 ለድንኳንና ለጽህፈት ቤት ኪራይ የሚውል የሩብ ዓመት እቅድ 180 ሺ፣ የሩብ ዓመት ክንውን የለም፣ በ percent የለም። መግለጫ በመጀመሪያ ሩብ ዓመት መጨረሻ አካባቢ ቀድሞ በመከፈሉ። 8 የድንገተኛ አደጋ አፋጣኝ ድጋፍ የሩብ ዓመት እቅድ 150 ሺ። 8.1 በዓመት ለ12 ጊዜ በድንገት ለሚከሰቱ አደጋዎች የሚደረግ ድጋፍ በመንግስታዊ ከሆኑና መንግስታዊ ካልሆኑ ተቋማት ጋር በትብብርና በጋራ የሚሰራ የሩብ ዓመት እቅድ 150 ሺ፣ የሩብ ዓመት ክንውን 120,540.25 በ percent 80.3። 9 ለአካባቢ ልማትና ለቋሚ ዕቃ ግዢ ለህጻናት ትምህርት ቤት የሩብ ዓመት እቅድ 50 ሺ። 6.9.1 ለአካባቢ ልማትና ለህጻናት የሚውል የሩብ ዓመት እቅድ 20 ሺ። 9.2 ለቋሚ ዕቃ ግዢ የሚውል የሩብ ዓመት እቅድ 30 ሺ፣ የሩብ ዓመት ክንውን 59,423 በ percent 198%። መግለጫ የዋጋ ግሽበት በመጨመሩ። 10 የሰራተኞች ደሞዝና ጥቅማ ጥቅም የሩብ ዓመት እቅድ 540 ሺ። 10.1 ለ12 ሰራተኞች ወርሃዊ ደሞዝ የሩብ ዓመት እቅድ 432 ሺ፣ የሩብ ዓመት ክንውን 309,339 በ percent 71.6%። 11 የጠቅላላ ጉባኤው ስብሰባና የኦዲት ክፍያ የሩብ ዓመት እቅድ 35 ሺ፣ በአመት አንድ ጊዜ የኦዲት ክፍያ የሚውል 5 ሺ፣ የሩብ ዓመት ክንውን የለም፣ በ percent የለም። መግለጫ በአመት አንድ ጊዜ የሚከፈል በመሆኑ። ታክስ ወለድ 47.79 የሩብ ዓመት ክንውን። ድምር የሩብ ዓመት እቅድ 3,910,000፣ ክንውን 3,348,585.54 በ percent 85.64። የአስተዳደር ወጪዎችን በተመለከተ 1 ለአስተዳደር ሰራተኛ ደመወዝ የሩብ ዓመት እቅድ 45 ሺ፣ የሩብ ዓመት ክንውን 14,452 በ percent 32። መግለጫ የአንድ ሰራተኛ ክፍያ ብቻ ስለሆነ። 2 ለስራ ማስኬጃ petty cash የሩብ ዓመት እቅድ 15 ሺ፣ የሩብ ዓመት ክንውን 12,460 በ percent 83%። ለጥገናና ለእድሳት የሩብ ዓመት እቅድ 15 ሺ፣ የሩብ ዓመት ክንውን 10,960 በ percent 73%። 4 ለውሃ፣ ለመብራት፣ ለስልክ፣ ለኢንተርኔት፣ ለፖስታ አገልግሎት የሩብ ዓመት እቅድ 9 ሺ፣ የሩብ ዓመት ክንውን 5693.32 በ percent 63%። 5 ለቢሮ መገልገያ አላቂ የጽህፈት መሳሪያ ግዢ የሩብ ዓመት እቅድ 50 ሺ። 6 ለጥበቃ ዩኒፎርምና ለጽዳት መጠበቂያ የሩብ ዓመት እቅድ 6 ሺ። ልዩ ልዩ ወጪዎች የሩብ ዓመት እቅድ 5625፣ የሩብ ዓመት ክንውን 586.50 በ percent 10.43%። ድምር 100 የሩብ ዓመት እቅድ ድምር 145,625፣ የሩብ ዓመት ክንውን 44,112.32 በ percent 30.3%። መግለጫ የአስተዳደር ወጪ የተጠበቀ መሆኑን ያሳያል። ጠቅላላ የወጪ ድምር 4,055,625፣ የሩብ ዓመት ክንውን 3,392,696.86 በ percent 85.6። ክፍል 2 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገዳማት የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ሰጭና ተቀባይ በማገናኘት በማቴሪያል ድጋፍ የተደረገውን በተመለከተ ከጥቅምት 1 እስከ ታህሳስ 30 2017 ዓ.ም የቀረበ የሶስት ወር ሪፖርት። የገዳማትና የአድባራትን ድጋፍ በተመለከተ 1 በአዲስ አበባ ሀገረ ስብከት ስር ለሚገኙ ለገዳማትና አድባራት የስብከት ወንጌል የተሰጠ ሲሆን አገልግሎት የተሰጠ ሲሆን ድጋፍ የተደረገላቸውን ብዛት 15 ሲሆኑ ከአገልግሎትና ከቁሳቁሱ ድጋፍ ሌላ ከመጽሐፍ ሽያጭ በገንዘብ ሲተመን የተደረገላቸው ድጋፍ 109,875 ድጋፍ ተደርጓል። በምግባረ ሰናይ ዘርፍ የተረዱ ወገኖችን በተመለከተ 1 ለችግረኛ ወገኖች ጊዜያዊ እርዳታ፣ ለተለዩ ችግረኛ ወገኖች ለበዓል መዋያ ጊዜያዊ እርዳታ የተደረገላቸው ሰዎች ብዛት 61 ሲሆኑ 52,500። 2 ለዝክር የወጣ ወጪን በተመለከተ ለታህሳስ ገብርኤልና ለአቡነ ሀብተ ማርያም ለዝክር በዓሉን አክብረው ለሚመለሱ ምእመናን ለዝክር የወጣ ብር 25,800። 3 ለተማሪዎች የትምህርት ቤት ክፍያ ለአንድ ተማሪ የመማሪያ መጽሐፍ የተገዛበት ብር 3,500። 4 የድጎማ ደሞዝ ለሁለት ሰዎች የድጎማ ደሞዝ ወጪ የሆነ ብር 10,500። ለእቃ ግዢ ለሚዲያ ክፍል የሚሆን ማቴሪያል የተገዛበት ብር 13,200። ጠቅላላ ድምር 105,500 ይሆናል። ማጠቃለያ ለገዳማትና ለአድባራት እርዳታ ወጪ የሆነ ብር 109,875፣ ለምግባረ ሰናይ ስራ ወጪ የሆነ ብር 105,500፣ የሁለቱም ጠቅላላ ድምር 215,375 ይሆናል። ለሰጪዎቻችን እግዚአብሔር ይስጥልን። ማጠቃለያ የሁለተኛ ሩብ ዓመት የስራ ክንውን አፈጻጸም። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በመንበረ ፓትርያርክ ጠቅላይ ቤተ ክህነት በማህበራት ምዝገባ ክትትልና ቁጥጥር ስር ለጠቅላላ መንፈሳዊ ማህበር ሆኖ ከተመዘገበበት ጊዜ ጀምሮ እጅግ አስደናቂና አስተማሪ የሆኑ ስራዎች እያስመዘገበ ያለ ማህበር ነው። በዚህ ሩብ ዓመት የስብከተ ወንጌል አገልግሎት፣ ትምህርተ ወንጌል በቴሌቪዥንና በልዩ ልዩ social media፣ የገዳማትና አብያተ ክርስቲያናት እርዳታ፣ የአብነት ትምህርት ቤት ድጋፍ፣ ጧሪ ቀባሪ ለሌላቸው አረጋውያን የቤት ለቤት ድጋፍ ማድረግ፣ መንፈሳዊ ኮሌጅ ገብተው ለመማር ለሚፈልጉ አቅም ለሌላቸው ደቀ መዛሙርት ለተከታታይ 3 ዓመታት ለማስተማር በተያያዘው እቅድ የሴሚስተር ክፍያ በመክፈል ለወጣቶች የስራ ማቋቋሚያ በመስጠት፣ የሰራተኞች አቅም ማጎልበቻ ስልጠና፣ የካህናት ስልጠና፣ በዝቅተኛ ኑሮ ለሚኖሩ ማህበረሰብ የሕክምና ጊዜያዊ ቀለብ ድጋፍ፣ የዓመት በዓል መዋያ ልዩ ልዩ ድጋፍ ለማድረግ ተችሏል። የወጪ ዝርዝር ክንውኑ በብር ሲገለጽ፣ በፐርሰንት ሲገለጽ፦ 1 ለስብከተ ወንጌል አገልግሎት ማካሄጃ 82,524፣ በፐርሰንት 137.5%። መግለጫ የሰርቪስ መለዋወጫ እቃዎች ዋጋ በመጨመሩ። 2 ለቴሌቪዥን አገልግሎት 130,000 ብር፣ በፐርሰንት 346%። መግለጫ ከተያዘው በጀት ዓመቱ ጣቢያው ተጨማሪ ክፍያ በመደረጉ። 3 በመንፈሳዊ ኮሌጅ ለሚማሩ ድጋፍ 44,550፣ በፐርሰንት 148.33 በሴሚስተር የሚከፈል በመሆኑ። 4 ለካህናት ለሰራተኛ ስልጠና 42,476፣ በፐርሰንት 26%። መግለጫ ለጽህፈት መሳሪያ ብቻ የተደረገ ድጋፍ። 6 ለገዳማትና ለአብነት ትምህርት ቤት ድጋፍ 697,067፣ በፐርሰንት 209። መግለጫ ለገዳማት የተደረገው የመቋቋሚያና ራሳቸውን የሚችሉበት የድጋፍ አይነት በመሆኑ። 7 ለአብያተ ክርስቲያናት ድጋፍ 1,267,499.50፣ በፐርሰንት 169፣ ለ12 አብያተ ክርስቲያናት የተደረገ ድጋፍ። 8 ለመቋቋሚያና ሙያ ስልጠና ድጋፍ 96,040.25፣ በፐርሰንት 41። መግለጫ ለአራት ሰው የተደረገ ድጋፍ። 9 ለቤት ለቤት እንክብካቤና ድጋፍ ለሚደረግላቸው አረጋውያን 84,480፣ በፐርሰንት 117.5%። መግለጫ የአረጋውያን ቁጥራቸው ስለጨመረ እንዲሁም ተጨማሪ ድጋፍ ስለተደረገላቸው። 10 ጊዜያዊ ተረጂዎች ቀለብ፣ ሕክምና፣ ትራንስፖርትና የሙሽሮች ድጋፍ 119,837፣ በፐርሰንት 32%። መግለጫ ለ12 ሰዎች የተደረገ ድጋፍ። 11 በአመት ሶስት ጊዜ የሚደረገው በዝቅተኛ ኑሮ ለሚኖሩ ማህበረሰብ ድጋፍ 115,023፣ በፐርሰንት 32.4%። መግለጫ ለ100 ሰው የተደረገ ድጋፍ በመሆኑ። 12 ለተቋማት ድጋፍ 120,540.25፣ በፐርሰንት 80%። 13 ለሰራተኞች 323,791.5፣ በፐርሰንት 71.6%። 14 ለአስተዳደራዊ ወጪ 29,659.82፣ 30.3%። መግለጫ አስተዳደራዊ ወጪ የተጠበቀ መሆኑን ያሳያል። ጠቅላላ የሩብ ዓመቱ ገቢ ድምር 4,104,934.32 በህጋዊ ደረሰኝ ገቢ ሆኗል። የሩብ ዓመቱ የገቢ ክንውን በፐርሰንት 101%። ጠቅላላ የሩብ ዓመቱ ወጪ ብር 3,392,696.86 ወጪ ሆኖ በስራ ላይ ውሏል። የሩብ ዓመቱ ወጪ ክንውን በፐርሰንት ሲገለጽ 85.6% ይሆናል። ከወጪ ቀሪ ወደ ጥር ወር 2017 ዓ.ም የዞረ በአራት ባንኮች የሚገኝ ብር 712,237.46 ይሆናል። በማህበሩ ወጪና በማቴሪያል የተደረገ ወጪ ሆኖ በስራ ላይ የዋለው ብር 3,608,071.86 ይሆናል። ከባለፈው የሩብ ዓመት የገቢ መጠን 20.4% የጨመረ ሲሆን እንዲሁም የወጪ መጠንም 20.6% የጨመረ መሆኑን ያሳያል። ማህበራችን ባቀደው እቅድ መሰረት 95% ካቀድነው እቅድ ያሳካን ሲሆን ትልቁ የስራችን መቃናትና የእቅዳችን ከግብ ለማድረስ ዋናው የደጋፊዎቻችንና የአባላቶቻችን አስተዋጽኦ በመሆኑ ከልብ እያመሰገንን ከዚህ በላቀ መልኩ ተደራሽ እንዲሆን ጥረት የምናደርግ መሆኑን በመግለጽ ሪፖርቴን አጠቃልላለሁ። ማህበራችንን ያስፋልን።
ሌላው የስራ አስፈጻሚ ዋና ሰብሳቢ የሆኑት ከሪፖርቱ በኋላ ለኮሚቴው ሀሳብ እንዲሰጡ በመጋበዝ ንግግር አድርገዋል። ኮሚቴውም ሀሳብና አስተያየት የሰጠ ሲሆን መልስ ለሚያስፈልጋቸው ጥያቄዎች ከዛው ጋር በማያያዝ መልስ ተሰጥቶባቸዋል። ተከታተሉን።
አመሰግናለሁኝ። የምጨምረው ነገር ባይኖርም የ3 ወር ሪፖርቱን አዳምጠናል። አሁን በዚህ በ3 ወር ሪፖርት ዙሪያ ላይ ያላችሁን አስተያየት እንድሰጡንና ከዚህ በፊትም ባለፈው የወሰድናቸው አንዳንድ በዚያው በራሳችን ባለው በንዑስ ኮሚቴ የሚሆን የወሰድናቸው ኃላፊነቶች ነበሩ። ምን ስራ ሰራን በዚህ 3 ወር ውስጥ የሚለውን ነገር ባጫጭሩ ማለት ነው ጊዜ ሳንፈጅ ብናቀርብ ብለን ያው መድረኩን ክፍት አድርገናል።
እድሉ ስለተሰጠኝ አመሰግናለሁ። በእውነቱ ከሆነ በጣም ሰፊና ጥልቅ የሆነ ነገር ነው የተሰራው። እግዚአብሔር ፍጻሜያችን ያሳምርልን። በዚህ እየጨመረ እንዲሄድ ምኞቴ ነው። ግን አሁን ያለኝ ነገር ምንድን ነው? ገጽ 3 ላይ 8ኛ ተራ ቁጥር በቤት ለቤት ድጋፍና እንክብካቤ ለሚለው ላይ ካሉን 64 አረጋውያን አንድ በሕይወት የሉም፣ አርፈዋል። በዚህ ሩብ ዓመት ማለት ነው። በሳቸው ተተክተዋል። ነገር ግን የቀብር ማስፈጸሚያ የሚለው ላይ እሱ ተዘለዋል። ተራ ቁጥር 7 ላይ ማለት ነው። ተረጂዎቹ ሲያርፉ ለቀብር ማስፈጸሚያ የሚለው ላይ ሁሉም በሕይወት ስላሉ ይላል መግለጫው። ያ ቢታይ
በዚህ ሩብ ዓመት ያልወጣበት ምክንያት አረጋውያን ካረፉ ለምሳሌ ጥቅምት ወር ላይ አርፎ ከሆነ ጥቅምት ወር ላይ ነው የሚወጣው ወጪ፣ ህዳር ላይ ወይም ታህሳስ ላይ አይወጣም። ግን በዛ ሰዓት ላይ እነሱ በቦታቸው ካልተገኙ፣ ቤታቸው ላይ ካልተገኙ ያው ወጪው አይወጣም።
ብዙ ሰፊ ስራ የተሰራ በ3 ወር ውስጥ ማለት ነው። እና ሲሰራ ችግሮች ያጋጥማሉ። ምናልባት ምንም ያጋጠመ ችግር የለም ነገር ነው ሪፖርቱ ላይ የቀረበው ማለት ነው። መልካም አጋጣሚዎች ከጠንካራ ጎኖች ካሉ ከማጠቃለሉ በፊት እነዚህ ቢታከሉ ምናልባት አሁን እቅድ ታቅዶ የታቀዱ እቅዶች አሉ፣ ክንውን ያልተሰሩ አሉ። አሁን እነዛ ያልተሰሩበት ምክንያቱ መገለጽ አለ። እንዲህ በዚህ በበጀት አሁን የበጀት እጥረት ተነስተዋል። እነዚህ ያም የበጀት እጥረትም አንድ የአጋጣሚ ችግር ነው። ስለዚህ እነዛ ነገሮች ቢታከሉበት ሪፖርቱ በጣም ሙሉ ያደርገዋል ነው።
የገናና የጥምቀት እዛ አንድ አሮጊት ውስጤን ይነኩኛሉ። ታች ወደ ወረዳ 4 ዝቅ ብሎ አይነ ስውር ናቸው። ቆልፈው ነው ያገኘኋቸው። እዛ ነው ያሳለፍኩት እና ሁላችንም እንደዚህ ጎብኝተን እንደዚህ አይነት ሰዎችን በቃ ብንጠይቃቸው
በወር አንድ ሰንበት አንድ እሁድ 10 ሰው 15 ሰው ሆኖ የመጎብኘት ፕሮግራም ቢወጣ ይሄን በኮሚቴው ቢሰራ የበለጠ እንዴት አደራችሁ እንዴት ዋላችሁ፣ ሰው ግን ሰው ያስፈልገዋል ማለት ነው።
በጣም ጥሩ ነው ሪፖርቶቹ፣ የሰማናቸው ሪፖርቶች እቅዱም ክንውኑም በጣም ጥሩ ነው። እዚህ ጋር ደስ ያለኝ እኔ እቅዱ ሊጎልም ሊጨምርም ይችላል፣ ግን እስከነ መግለጫው ነው ቁጭ ያለው እኔ ካየሁት አኳያ ማለት ነው። ደብዳቤውም መጽሐፍትም እየሰጠን አስረድተን ነው የምንሰጠው። ይሄም ግማሹ ሰው ደስ ያለው አለ ደብዳቤ ሲሰጠው ምን አድርጌ የምሰርቼ ይላል። ግማሹም ደግሞ ያው እሺ ብሎ ይቀበላል። ግማሹም አያውቀውም፣ ግማሽ ያውቀዋል። ያው ብዙ አይነት አስተያየት ነው ያለው። ይህንን ብዙ አይተዋል ማለት ነው። አንድ ጥያቄ ጠይቄ ነበረ ከዚህ በፊት፣ ምንድነው እሱ ከ300 ብር እንዲያድግላቸው የሚል ጥያቄ ትንሽ ገቢ ስላስገኘን እንዲጨመርላቸው ተብሎ ብዬ አስተያየት ሰጥቼ ነበረ። ያን አስተያየት ተቀብሎ ማህበሩ በመጨመሩ በጣም አመሰግናለሁ።
ልክ ዳንኤል እንደሚሰራው መዝግቤ በጣም ብዙ አዲስ ኮሚቴዎች መዝግቤ ስራ ጀምሬ ነበረ። በመሀል ያው የዚህ የሀገሪቷ ጉዳይ ሆነና አካባቢው በሙሉ ፈረሰ። የፈረሰው ሲፈርስ ከግማሽ በላይ የሆኑ ማህበረተኞች የት አካባቢ እንደገቡ አድራሻቸው ጠፋኝ ማለት ነው። ለዘመን መለወጫ ራሱ ለአልጋ ቁራኞቹ ሳሙና ምናምን እንደምሰበስብ ነግሬያቸው እዛ መሄጃ ሰዓት በማጣት ምክንያት ያ ነገር ሳይሰበሰብ ቀረ። ውጤቱ የጎደለብኝ እንግዲህ ይሄ እንደዚህ በመሆኑ ምክንያት ነው። ቴሌግራም ላይ አሁን የየራሳችን 500 600 group ምናምን ይኖረናል። እኛ አሁን ለነዛ ለ600 ሰዎች group በየቀኑ የሚለቀቀውን በየቀኑ share ብናደርግ ማህበሩ የሚያገኘው ጥቅም አለ ወይ?
ብፁዕ አቡነ ጎርጎርዮስ ነፍሳቸውን ይማር ኮርስ ሲሰጡን የሰው አእምሮ ነቅቶ የሚሰማው የሚያዳምጠው 20 ደቂቃ ነው ብለዋል። ከ20 ደቂቃ በቃ የለም፣ ከዛ በኋላ አያዳምጥም የሰው አእምሮ። ሳይኮሎጂ ናቸው ሰውየው፣ 18 ቋንቋ ይችላሉ። 20 ደቂቃ የሰው አእምሮ ማዳመጥ ይችላል። ከዚህ በኋላ ግን አያዳምጥም ይላሉና ትረካ፣ ይሄ ትረካ የሚባል ትምህርት አለ። በትረካ በሳቅ እንደዚህ በመዝሙር እንደዚህ ከሆነ ደግሞ 40 ደቂቃ እና የእናንተ ተሳትፎ አስፈላጊ ነው። እኔ እንዳትሳተፉ የምፈልገው ለሰደበህ ስደበው እንዳታደርጉት ነው የምፈልገው። እኛ ሃይማኖታችንን እንጠብቃለን፣ በሃይማኖታችን ደግሞ ስራ እንሰራለን ማለት ነው።
አለ ከተባለ ትልቅ መስሪያ ቤት የበለጠ አቀራረቡ ያማረ ሁኔታ ያለው ስለሆነ እጅግ በጣም ደስ የሚል ነው።
የሰማነው ሪፖርት በጣም ጥሩ ነው። በጣም የሚያስመሰግናቸው ነው። ከዚህ በላይ ደግሞ ሰርተው ለማየት እንፈልጋለን።
የዚህ ቤት ሪፖርት ከድሮም ጀምሮ እናውቀዋለን። ኦዲቶቹ ማንም ኦዲት ይመጣ ማንኛውም ኦዲት ቢመጣ የሚመሰክርለት ቤት ነው ይሄ ቤት። አሁንም ይሄ እንደዚህ ሆኖ በማየታችን በጣም ደስ ይላል። አሁን ደግሞ በዚህ መነቃቃት ያለው ነገር ደስ የሚል ሀሳብ ነው ያለው። በዚህ ይቀጥል የሚል ሀሳብ ነው ያለኝ።
የቴሌቪዥኑ እንትን በጣም ጨምሯል። ህዝቡ አሁን በቴሌቪዥን እያየ ነው። የመጀመሪያ point ቷ እሷ ነች። ሁለተኛ ቤት ለቤት ነው። እግዚአብሔር ትልቅ ደረጃ ያደርሳችሁ መባል ያ ትልቅ ነገር ነውና ይሄ በጣም ደስ ይለኛል።
ሌላው የስራ አስፈጻሚዎች የሰጡት ሀሳብ ነው። በዚሁም ላይ መልስ ለሚያስፈልጋቸው ጥያቄዎች መልስ ተሰጥቶባቸዋል። ይህንንም እንዲሁ ተከታተሉን።
ብዙ ጊዜ እኔ እነሱ ጋር እንትን ብዬ ጎብኝቼ ወይ ደግሞ ሄጄ ዞሬ አላውቅም። ከአሁን በኋላ ግን እኔም ወደፊት ምን እንደምሆን አላውቅም እና እኔም እዞራለሁ ከእነሱ ጋር ብዬ ቃል ገባለሁ ዛሬ።
ትልቁን የእግዚአብሔርን ስራ የማይበት ማለት ነው። የታቀደው እቅድ በሚሊዮን የሚቆጠር እቅድ ታቅዶ ከእቅዱ በላይ ወይ ደግሞ እቅዱን የሚያሳካበት ትክክለኛው ገንዘብ ነው መቶ ቁጭ የሚለው እና ሪፖርት ላይ ሁልጊዜ ሳነብ የምደነቀው እቅድና አፈጻጸም ላይ በጣም እገረማለሁ። አልጋ ቁራኞችን ሄዶ ማየት ትልቅ የበረከት ስራ ነው። ምንም ይሄ በስጋ ብቻ ሳይሆን በነፍስ ትልቅ በረከት የሚያስገኝ ስራ ነው። እንደ አጋጣሚ ሆኖ የዛሬ ረጅም ዓመት ሆኖታል። በእርግጥ ከእንትኖች ጋር እንደዚህ የተወሰኑ ሰዎች ተሰብስበን ተብሎ አንድ ሁለት ሶስት ጊዜ ሄጄ ለማየት ሞክሬያለሁ። ስናይ የነበረው እንደውም ፈረንሳይ ምናምን አካባቢ በጣም ለእግር መንገድ ራሱ የማይመችበት ቦታ ነበረ። ሲገባ የሚታዩት ሰዎች በቃ ማለት የሰው ልጅ በዚህ ደረጃ እንደዚህ ሆኖ መቀመጡ እኔ አላቅም። እጅግ በጣም ማለት ራሳችንን የምንታዘብበት አይነት ሰዎች ናቸው የነበሩት። አሁን ላይ ያሉትን አላቅም። የዛን ጊዜ ግን የገባንባቸው ቤቶች ላይ በጠቅላላ ሳናለቅስ የወጣንበት ቤት አልነበረም እና ሰዎቹ በጣም ሰው ይናፍቃቸዋል፣ ድምጽ ይናፍቃቸዋል። በቃ እንድንወጣ እንዲወጣ ሰው አይፈልጉም። ከዚህ በላይ የበረከትና የመሰጠት ስራ ስለሌለ እግዚአብሔር በረዳኝ መጠን ሁሉ ከጎናችሁ አብሬ ለመሆን የእናንተን በረከት ለመሳተፍ በሙሉ ፈቃደኛ መሆኑን ለመግለጽ እወዳለሁ።
እዚህ ቤት የሚሰራው ስራ በሰው አንደበት የሚገለጽ አይደለም፣ ሁላችንም እናውቀዋለን። እንኳን እኛ ዓለም አውቆታል። ይሄ እጅግ በጣም የሚደንቅ ነው። ይህም የሆነው ምንድን ነው? እግዚአብሔር ከኛ ጋር እንደሆን የአባታችን ጥረት አለ፣ ጸሎት አለ። ያ ጸሎት ነው ይህን ሁሉ ስራ የሚሰራው። ይሄ ማህበር ግን ዛሬ ወደ 40 ዓመት እንግዲህ ሊያስቆጥር ነው። አሁንም ለሳቸው ከጎናቸው ቆመን የቻልነውን ያህል እየደገፍን ይሄ ማህበር የበለጠ ወደፊት እንዲገፋ የማድረግ ኃላፊነት ስላለብን በዚሁ እንቀጥል እላለሁ። ሌላው አሁን የእነኝህን የአልጋ ቁራኞችን በተመለከተ በወር አንድ ጊዜ ለሶስት ተከፍለን የመጀመሪያ ሙከራ ብናደርግ ጥሩ ይሆናል ብዬ አስባለሁ።
ይህንን ኮሚቴ ነው የማመሰግን። እኔ ይሄ ማህበር በአባታችን ክንድ ብቻ ያለ መስሎ ይታየኝ ነበረ። ግን እስከ እምባ የሚያደርስ ተቆርቋሪ ያለበት ኮሚቴ ማግኘታችን እግዚአብሔር ይመስገን። ይሄ ማህበር ሲንቀሳቀስ እግዚአብሔር መቼም ሲያደርግ ውጤቱ ነው እንጂ ሲያደርግ አይታይም። ይሄ ማህበርም እንቅስቃሴውን አናየውም። ሪፖርቱን ስናይ ግን ይገርመናል፣ ይደንቀናል። እነዚህ በ social media ላይ ሚዲያዎች ላይ ያሉ የነበሩ ሰዎች እየለቀቁ የሚሄዱ ክፍተታቸውን ለማግኘት comment ኡን ማንበብ ነው። Comment ኡን አንብበን በ comment ኡ ተመስርተን መፍትሄ ሊገኝ የሚችልበትን እየጨመርን ነው እንጂ የሚሄድ ያለብን ከጉያችን ያለውን እንዲወጣብን አንፈልግም። ስለዚህ ያን comment ኡን እንየውና ጸሎት ከሆነ መፍትሄው መጸለይ።
አሁን እዚህ ጋር የምናየው እንግዲህ የእግዚአብሔር ስራ ነው። እውነትም እኛ ሰርተን አይደለም። በዚህ መሀል ግን ሳልናገር የማላልፈው ሰው ሰርቶ አይደለም ሳይሰራ እንዲመሰገን የሚፈልግ ህዝብ ባለበት ላይ ሰርቶ አልሰራውም እያለ የሚያለቅስ ሰው ጋር ካለው እኔ እግዚአብሔር ይመስገን እኔ አመሰግናለሁ። ሌላው ከዩቲዩብ ጋር የሚነሳው ሀ ብለን ስንጀምረው ከሚያመሰግነን የስድቡ ጎርፍ ብዙ መዝጋት ይቻላል። ያ የሚሳደበውን ሰውዬ block ማድረግ ይቻላል፣ እንዳይጠቀም። አላረግም፣ አንድ ሰው አላረግም። ችለን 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 ዛሬ እዚህ ደረስ። ቁጥር መብዛቱ አይደለም የሚገርመኝ፣ ምናልባት እኔ ሪፖርቱን ማግኘት ስለማልችል ነው። እሳቸው ግን ያውቁታል። እዚህ መጥቶ ክርስትናውን የተቀበለ ቁጥሩን ማወቅ ብችል ደስ ይለኝ ነበር። ብዙ ነው፣ እሳቸው ያውቁታል። ምክንያቱም እዛ ያየ ሰው ሮጦ እዚህ ነው የሚመጣው፣ ከሀገር ውስጥ ከሀገር ውጭ ምናምን። ሰው ብር ለመስጠት መጀመሪያ ውስጡ ምን ሆኗል ማለት ነው? አምኖ። ካላመነ ሰው ብር አይሰጥም። አላማችንም ደግሞ የኛ የዩቲዩብ target ኣችን እንደ ሰው 200 ሺህ 300 ሺህ መድረስ ቀላል ነው። By the way ዛሬ ላይ 200 ሺህ 300 ሺህ ማድረስ አይከብድም። እዛ ለመድረስ ግን የማይደረግ ነገር ተደርጎ ነው የሚደረሰው። እሱን ደግሞ አንፈልግ።
ማህበራችንን ከዚህ አልፈን ወደ ክፍለ ሀገርም ለማሳደግም እንድንችል እኛ ተባብረን ገቢም ለማስገኘት አሁን ጊዜው በጣም ከባድ ሆኗል እና የባሰ የተደራረበ ችግር ነው የሚገጥማቸው ወገኖቻችንና ተባብረን ጥሩ ነገር መስራት እንድንችል ብንተባበር ጥሩ ነው ብዬ አስባለሁ።
ግን አንድ ነገር ከቃለ ጉባኤ ላይ የሰማ ነው። የዛሬ 3 ወር የተነጋገርንበት ነገር ነበረ። የ41ኛ ዓመቱ የኤግዚቢሽን እንደሚዘጋጅ ኮሚቴዎች ተመርጠዋል እና ምን ደረጃ ደርሰዋል?
እቤት ሄደን የምናያቸው በጣም የሚያሳዝኑ ሰባት ከአንድ ቤተሰብ ሰባት ሰው ያለቀባቸው ብቻቸውን የቀሩ አሉ። በስኳር አልጋ ላይ የተኙ እነዚህ ሰዎች ሰው ነው የሚርባቸው እና ሲያለቅሱ እዥ የሚያለቅሱ አሉ። እና እነሱን ማየት ማለት አሁን እኛ ሁላችንም ፈተና ብለን የምናያቸው ነገሮች ከነሱ አይበልጥም። እና አንደኛ መጽናኛም ነው ለራስ፣ ሁለተኛ ደግሞ መንፈሳዊ በረከት የሚገኝበት ነው እና እሱ በጣም ትልቅ ስራ ነው።
ቴሌቪዥን ላይ ሲተላለፉ ወይንም በዩቲዩብ ስንለቃቸው እኚህን እናት ወይ እኚህን አባት እፈልጋለሁ የሚሉ ሰዎች አሉ። ሁለተኛ ነገር ደግሞ ቤተሰብ ያለው ሰው አይግባ ነው። ምክንያቱም እናቶቻቸው አባቶቻቸው ሲታዩ ደስ አይላቸው። እንደዚህ አይነት ነገር መኖር አለበት፣ እይታ መኖር አለበት። ዝም ብሎ አይ ድሃ ናቸው ብሎ መመዝገብና ማምጣት ጥሩ አይመስለኝም። መረዳት ያለባቸው ሰዎች አሉ። የግድ እኛ የማይሆን ሰው እየመዘገብን ማምጣት የለብንም። መብቱ የኮሚቴው ነው፣ የኔ አይደለም፣ የማህበር አይደለም። እነኛ 12 ኮሚቴዎች ይግባ አይግባ ብለው መወሰን አለባቸው።
አንድ እኛ ሰጪ እንጂ መራጭም ሆነን አናውቅም። እድሉ ተሰጥቶን አያውቅም። አሁን ይሄ ይስተካከል። ጥሩ አጀንዳ ነው የተነሳው።
እኔ በራሴ በግሌ የማደርገው ነገር የለም እና ከኮሚቴዎቹ ጋር እያወራሁኝ ነው፣ እየተነጋገርኩ ነው የምሰራው። እንደገና ደግሞ በተጨማሪ ቀበሌው እንትን ሲላቸው ሲመርጣቸው እነዚህ ሰዎች ይረዱ ሲል ብንረዳ የሚሉ ሰዎች ናቸው። እኛ እንደውም ብዙ ጊዜ ቤታቸውን እያየን እየተውን ነበር፣ ግን ውስጣቸውን ደግሞ ሲናገሩ በጣም ያሳዝናል።
ሰው መልካም ሲሰሩ ሲያይም መጥፎ ሲሰሩ ያየው ወደ ሰውነቱ ወደ ሕሊና ይገባበታል ማለት ነው። ስለዚህ መልካም ጎዳና የሚያሳዩትን እንከተላለን። መልካም እረኛ፣ ትጉ እረኛ፣ የማይተኛ የማያንቀላፋ እረኛ ካለ መንጎቹ ይበዛሉ፣ ይታወቃል ማለት ነው። መቼም መልካም ስራ ሲመሰከር ጥሩ ነው። ሁሉን ነገር ትታችሁ ተከተላችሁ የወደቁትን በማንሳት ላይ አሁን መቼም እዚህ ማቴዎስ 25 ላይ ያለው ይሄ ማህበር የሚሰራው ነው። ብራብ አብልታችሁኛል የሚል አለ፣ ብጠማ ይሄ ነው። ከስጦታ ባሻገር መልካም የሆነ ድምፅ ሰውን ይገነባል። ከኪሴ አውጥቼ የምሰጠው ባላገኝ መስቀል አሳልሜ ሰላም ለኪ ደግሜ እንድመጣ ያው ወይም ማህበሩ የሚፈቅድልኝ ወይ ደግሞ ሹማምንቶች እንዲፈቅዱልኝ እጠይቃለሁ።
በመጨረሻም ስብሰባው ተጠናቆ በጸሎት ተዘግቷል።
በዚህ ላይ 16 አይነት ኮሚቴ ነው ያለው። ሁሉም ስራውን እንዲሰራ እግዚአብሔር ይርዳን። አሁን ጸሎት እናደርጋለን።
ይረቀናል። ሰላም የዋለን አምላክ ሰላም እንዲያሳድረን ቅዱስና ዘላለም የሆነ ስሙን እያልን እንጥራው። አባታችን
ውድ የእማማ ሚዲያ አድማጭ ተመልካቾቻችን፣ የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር አጠቃላይ የበጎ ፈቃድ ኮሚቴዎችን በመሰብሰብ ያደረገውን የሩብ ዓመት ስብሰባ ከብዙ በጥቂቱ የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ በማመስገን ማህበሩን በተቻላችሁ አቅም ሁሉ እንድትደግፉ በማክበር እንጠይቃለን። በቀጣይ በሌላ መርሃ ግብራት እስከምንገናኝ መልካም ጊዜን ተመኘን።